ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ልጅነት ኦሪት ወንጌል አእምሮ ጠባይ ከሱ የሆኑ የአብ የባህሪ ልጅ ኢየሱስ ክርስቶስ ሀብት ሰናይ ኦሪት ፍት ፍጹም ወንጌል፣ አንድም ሀብት ሰናይ ጥምቀት ፍት ፍጹም ልጅነት፣ አንድ ሀብት ሰናይ ልጅነት ፍት ፍጹም ታምራት።
ኮነ ሰብአ።
የአብ የባህሪ ልጅ ኢየሱስ ክርስቶስ ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር የሰውነትን ሥራ ሁሉ ሰራ።
ወተምህረ ሕገ ዕብራውያን።
ወተምህረ ሕገ ዕብራውያን፣ የዕብራውያንን ሕግ ተማረ። የዕብራውያን ሕግ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን ዘውገ ማዕነቅ እጉለ ርግብ ይዞ ወደ ቤተ መቅደስ መግባት፣ ከዓመት ሶስት ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። አንድም ወተምህረ ፊደለ ዕብራውያን ይላል። የዕብራውያንን ፊደል ተማረ። ለአቅመ ትምህርት ሲደርስ እመቤታችን ገማልያል ለሚባል መምህር ወስዳ ሰጠችው። ገማልያልም አሌፍ በል አለው፣ አሌፍ አለ። ቤት በል አለው። ምንት ውእቱ ትርጓሜሁ ለአሌፍ አለው። ሕፃን የነገሩትን ይዛል እንጂ ዝም ብሎ ይጠይቃልን ብሎታል። የአሌፍን ትርጓሜ ሳላውቅ ወደዚህ አልሄድም አለው። በዚህ አምላክነቱን ተረድቶ እሱም ማስተማር አልቻልም ብሎ ለእናቱ ለድንግል ማርያም መልሶ ሰጥቶታል። አንድም ወደ ሌላ መምህር ወሰደችው። ጸሐፊ ነበረ። ለተግባር ወደ ቤት ገባ። ጥቁሩን ከቀዩ ቀዩን ከጥቁሩ ቀላቀለበት። መምህሩ መጥቶ ተቆጣው። ለምን ቀላቀልከው አለው። ለይልኝ ትላለህ እንጂ ትቆጣኛለህን አለው። ያሁኑ ይባስ አለው። ቀዩን ከጥቁሩ ጥቁሩን ከቀዩ ለይቶ ሰጥቶታል። በዚህ አምላክነቱን ተረድቶ አንክሮ እኔ ይህንን ማስተማር አልችልም ብሎ ለእናቱ መልሶ ሰጥቶታል። አንድም ወተምህረ ግብረ ዕብራውያን ይላል። የዕብራውያንን ስራ እየተማረ አደገ። የዕብራውያን ስራ ምንጣፍ መስራት፣ ስፌት መስፋት፣ ቀለም ማግባት ነው። ቀለም አንዷ መጣ፣ ቀለም አግባልኝ አለችው። ልብሷን ቀለም አገባላት። ከለሩ አላማረኝም አለችው። ቀለሙን አስቀርቶ ልብሱን ብቻ ሰጧታል። እሷም አምላክነቱን ተረድታ አምና አድንቃ ሄዳለችና ወተምህረ ሕገ ዕብራውያን አለ።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ። ሦስቱ አርእስተ ኃጣውእ ስስት፣ ትዕቢት፣ ፍቅረ ነዋይ ናቸው። ሰው እነዚህን ድል ካደረገ በሌሎቹ ድል መነሳት አይችልምና እንዲህ አለ።
ርህበ ወጸምአ።
ተራበ ተጠማ፣ 40 መዓልት 40 ሌሊት ተራበ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ነፍሱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ታምራትን አደረገ።
አመረ ለአርዳኢሁ በብዙኅ ትእምርት።
አመረ ለአርዳኢሁ በብዙ ትእምርት፣ ለደቀ መዛሙርቱ ብዙ ምልክት አሳያቸው።
በእንተ ሕማሙ።
ስለ ሕማሙ፣ ስለ መከራው፣
ወስቅለቱ።
በመልዕልተ መስቀል ስለ መሰቀሉ፣ ስለ ሞቱ፣
ወሞቱ። ወትንሣኤሁ በሣልስት ዕለት።
በሦስተኛው ቀን መቃብርን ድል አድርጎ ሞትን አሸንፎ እንደሚነሳ ምልክት ነገራቸው።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ቀደም ደቀ መዛሙርቱ በቀኝና በግራ ተቀምጠው እንዳሉ ሆነው እንደሚነሳ አስቀድሞ ነገራቸው። በሥጋ ወአጽም አለ ተለውጦ ተነሳ የሚሉ አሉና ለእነርሱ እንዲህ አለ።
ወምስሌሆሙ ኍልቍ ዝኩ ዘፍጥረቱ ክርዳድ ዘምስለ ሠናይ ድሙር ይሁዳ ዘአግብኦ።
ወምስሌ ሁሉቅ ካለ ቁጥሩ ከሐዋርያት የተቆጠረ፣ ሁልቁ ካለ ቁጥሩ ከሐዋርያት የሆነ የኃጥእ ልጅ ኃጥእ ይሁዳ ባለበት ለደቀ መዛሙርቱ ብዙ ምልክት ነገራቸው። ይህስ እንደምንድን ነው ቢሉ ዕንባቆም የሚባል ነቢይ ለማስተማር ሲሄድ የይሁዳ አባት ስምዖን ከድንጋይ ላይ ተቀምጦ ከጓደኞቹ ጋር ሲጫወት አገኛቸው። እንደምን አደራችሁ አላቸው። ጓደኞቹ ተነስተው ሰላም እግዚአብሔር ይመስገን ብለው ሰላም አሉት። የይሁዳ አባት ስምዖን ግን ሳይነሳ ኮርቶ ተቀምጦ ቀረ። እብኑ ላዕለ እብን ነቢሮ፣ ድንጋዩ በድንጋይ ላይ ተቀምጧል ብሎ አልፎት ሄደ። ማታ ሲመጣ እዚያው አገኛቸው። አሁንም እንዳይነሳ ኮርቶ እንዳይደበቅ ደግሞ አንድ ነገር ይለኛል ብሎ ተሸፋፍኖ ተቀመጠ። በዚያን ጊዜ አየው። በዚያን ጊዜ ትንቢት ተናግሮበታል። ዘእምዝ ዘይትወለድ ዘአቡሁ ዕልገቱ ወዘእሙ ብእሲቱ ወዘእግዚኡ ሤጡ። ከዚህ የሚወለደው አባቱን የሚሰልብ፣ እናቱን የሚያገባ፣ ጌታውን የሚሸጥ ብሎ ትንቢት ተናግሮበታል። ወደ ቤቱ ማታ ሲሄድ ዛሬማ ነቢየ እግዚአብሔር ጠዋት ድንጋይ ብሎ ሰደበኝ፣ ማታ ሲመለስ ደግሞ ከአንተ የሚወለደው የአባቱን ብልት ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ብሎ ትንቢት ተናገረብኝ አለችው። ምክንያቱ ምንድን ነው አለችው። ምነው ሳትነሳልኝ ቀረህ ብሎ ነዋ አላ። አንተስ ለምን አልተነሳም? ድንቅ አላደረክም አለችው። ጥሩ ልጅ አንወልድም፣ ካልተገናኘን መውለድ አንችልም፣ መገናኘታችንን እናቁም አላት። እሺ ተባባሉ። ከዕለታት አንድ ቀን በልተው ጠጥተው ተገናኙ። ምን ነው አንገናኝም አላልከምን አለችው። ሴት ከሆነች ይህንን ማድረግ አትችልም። ወንድ ከወለድን ደግሞ በሳጥን ቆልፈን በባህር እንጥለዋለን፣ ከእኛ አይመጣም አናገኘውም አላት። ይሁዳ ተጸነሰ፣ ይሁዳ ተወለደ። ወንድ ሆኖ አየው። ሳጥን አበጀ። ቁም በዚያ ሳጥን ውስጥ አድርጎ በባህር ጣለው። ይሁዳ በባህር ተጥሎ ወአሕዛብ አገር ባህሩ ተፋው። አንድ ሰው መጥቶ ሲያይ የነጋዴያን ወርቅ ነው ብሎ ከፍቶ ቢያይ ሕፃን ልጅ ሆኖ አገኘው፣ አሳደገው። ከዚያን በኋላ ምሁረ ጸብ ሆኖ አደገ። የአሕዛብ አገር አሕዛብና የአስቆሮት ሰዎች ጸበኞች ናቸው። ጦር ተነሳ። የአሕዛብ ሰዎች የአስቆሮቱን ሰዎች ማረኳቸው፣ አጠቋቸው፣ ዘረፏቸው። አሁንም ለሁለተኛ ጊዜ ጦር ተነሳ። እንደዚሁ ብዙ መከራ ብዙ እልቂት አደረሱባቸው። በሦስተኛው የአስቆሮቱን ሰው ማርከው ገለው ሰልበው ሄዱ። ይሁዳ አባቱን ሰልቦ እናቱን ማርኮ ወደ ሀገሩ ወደ አሕዛብ ሀገር ይዟት ሄደ። በዚያን ጊዜ እናቱ ጠርጥራለችና የዚህ ሀገር ሰዎች ዘመድ ዘመድ አይሉም፣ አገር የት ነው አለችው። አገሬ ከባህር የተገኘህ የወጣ ነህ ይሉኛል፣ አንተ ጉዱ ነህን አለችው። ያ የሰለብከው አባት ነው፣ እኔም እናት ነኝ አለችው። በዚህ ተነጋግረው ምን እናድርግ ተባባሉ። በናዝሬት የተነሳ ነቢይ አለ፣ እሱም ኢየሱስ ክርስቶስ ይባላል። ወደ እርሱ እንሄድ፣ ኃጢአታችንን እንንገረው፣ ያስተሰርይልናል ተባባሉ። ተነስተው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዱ። እርሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ደምሯታል። ይሁዳንም ተኀድገ ለከ ኃጢአትከ ብሎ አንዱ ሐዋርያት 12ኛ አድርጎ ደምሮታል። በዚያውም ላይም ገንዘብ ያዥ አድርጎ ሹሞታል። በዚያን ጊዜ ምንድነው ማርያም እንተ ዕፍረት በ300 ወቄት የተገዛ ሽቱ አምጥታ ስታርከፈክፍ አይቶ ይህ ተሸጦ ለድሃ የሚሆነው ለምን ገንዘቡ ይባክናል አለ። ይህንን ያለ ገንዘብ ይወድ ስለነበረ ነው እንጂ ለድሆች አዝኖ አይደለም። ወለነዳያንሰ ዘልፈ ትረክብዎሙ፣ ችግረኞችን ነዳያንን ዘወትር ታገኟቸዋላችሁ፣ እኔን ግን ያለ ዛሬ አታገኙኝም ብሎት ነበረና ያንን ለመቀበል በ30 ብር ጌታውን ሸጠ። የነቢዩ ትንቢት ተፈጸመ። እንዲህ አለ።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት እጆቻችሁን አንሱ ይበል። ምነው ቄሱ አንድ አይደለምን? ቀሳውስት ብሎ ለምን አበዛ ቢሉ መጽሐፍ ስም ካላነሳ መናገሩ ልማድ ነውና በታምኖ አመ ነገርዎ ለኖኅ ወብፅዕት አንቲ እንተ ታምኒ ከመ ይከውን ቃል ዘነገሩኪ እንዳለው ያለነው። አንድም ንፍቁን ቄስ ቆጥሮ ሰራይሁ ቄስ ኅብስቱን በማንሳት ንፍቁ ቄስ ማይፈዱን በመግለጥ እጆቻችሁን አንሱ አለ።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት።
አሚሃ ዕለተ ሐሙስ ጸሎተ ሐሙስ ነው። ነውር፣ ነቀፋ፣ አድፍ፣ ጉድፍ የሌለባቸው ንጹሐት ክቡራት በሆኑ እጆቹ ኅብስቱን አንስቶ ያዘ።
ይህ።
ሕዝቡም በዕለተ ሐሙስ ንዑዳት ክቡራት በሆኑ በእጆቹ ኅብስቱን አንስቶ ያዘ። እውነት ነው ይበሉ።
ነአምን ከመ ዝንቱ ውእቱ በአማን ነአምን።
ይህ ነገር እውነት እንደሆነ እናምናለን ይበሉ።
ይካ።
ይበል ካህን።
አንቃዕደወ ሰማየ ኀበ አቡሁ።
ይህንን ኅብስት የምለውጥበት የማከብርበት ስልጣኔ ካንተ ጋር አንድ ነው ብሎ ወደ ባሕርይ አባቱ አመለከተ። አንድም ላብነት ነው። ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ፣ እግዚአብሔርን ለምኑ ሲል እንዲህ አለ።
ወአስተምሐረ ወላዲሁ።
አባቱን አደራ አስጠበቀ።
ወአማኅፀነ አርዳኢሁ ከመ ይዕቀቦሙ እምኵሉ እኩይ።
ደቀ መዛሙርቱን ከመከራ ሥጋ ከመከራ ነፍስ ይጠብቃቸው ዘንድ አባቱን አደራ አስጠበቀ። አደራ ጥብቅ ሰማይ ሩቅ እንዲሉ።
ባረከ እንዘ ቡሩክ ውእቱ።
ላወጠ፣ አከበረ።
ፈተተ እንዘ ቅዱስ ውእቱ።
ቆረሰ፣ ገመሰ፣ አቀጣጠነ። ከአምስት ያነቃዋል፣ ከታች አይለየውም። ከአምስት ማንቃቱ ነገ አምስቱን አዕማድ ቅንዋተ ሐጺን እቀበላለሁ ሲል ከታች አለመለየቱ በአንድ በሱ ላይ አምስቱ ቅንዋት አርፈዋልና። አንድም ከ12 ይቆርሰዋል፣ አንዱን ለእርሱ 12ቱን ለደቀ መዛሙርቱ። ይህንንስ ለምንድን ነው ለእሱ ቢሉ ዝውእቱ ሥጋየ ወዝውእቱ ደምየ ብሎ ሲናገር ሥጋው ትኩስ ደሙ ትኩስ ሆኖ ነበርና እንዳይፈሩ ደፍሮ ለማስደፈር አንዱን ተቀብሎ ለ12ቱ ሐዋርያት አቀብሏቸዋል። አንድም ከ13 መቁረሱ ነገ የምቀበለው 13ቱ ሕማማተ መስቀል ይህ ነው ሲል።
ወእምዝ አንቅዖ ለኅብስት ኀበ አምስቱ ገጽ ንስቲተ እንዘ ኢይሌልዮ ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱ ለውጦ አክብሮ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ነገ በመልዕልተ መስቀል ለመድኃኒተ ዓለም የሚቆረሰው ሥጋዬ ይህ ነውና እንኩ ብሉ ብሎ ሰጣቸው።
ይህ።
ይበሉ ሕዝብ እውነት ነው፣ ይሁን ይደረግ ይበሉ።
አሜን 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 ነአምን።
እውነት ነው፣ ይህን ነገር እናምናለን፣ ይሁንልን፣ ይደረግልን ይበሉ።
ይካ።
ይበል ካህን።
ከማሁ ጽዋዐኒ እምድኅረ ተደሩ አንጸረ።
እንዲሁም ከተመገቡ በኋላ ወደ ጽዋው እያመለከተ በጋ ፍሱን ከበሉ በኋላ ሥጋውን ደሙን ሰጣቸው። አንድም ሥጋውን ከበሉ በኋላ ደሙን ሰጣቸው።
ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ነገ በመልዕልተ መስቀል ኵናተ አራዊ ከሚወጋኝ ጎኔ የሚፈሰው ደሜ ይህ ነውና እንኩ ጠጡ ብሎ ሰጣቸው። ኵናተ ሐራዊ ወግቶታልና ኵናተ ሐራዊ ወይነከንኮ ይላል። አኩና ሐራዊ በጦር ወግቶ ጦሩን አወጣለሁ ሲል እነቅላለሁ ሲል ሰውነቱ ከወዲህ ወዲያ ከወዲያ ወዲህ ብሏልና ካህኑ ዛሬም ጽዋውን የጌታችን ሰውነት እንዲህ ተወዛውዞ ነበረ ሲል ጽዋውን ይወዘውዘዋልና እንዲህ አለ።
ይህ።
ይበሉ ሕዝብ እውነት ነው ይበሉ።
አሜን አሜን አሜን።
እውነት ነው፣ ይሁን ይደረግ እናምናለን ይበሉ።
ወለዝ ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ ወተዝካረ ትንሣኤየ ትዜንዉ።
ሥጋዬን በምትቀበሉበት፣ ሥጋዬን በምታቀብሉበት ጊዜ ሕማሜን፣ ሞቴን፣ ስቅለቴን፣ ትንሣኤን፣ ዕርገቴን ተናገሩ ዜንዉ ሲል ነው። ተናገሩ እስከ ዕለተ ምጽአት ሞትን፣ ትንሣኤን፣ ዕርገትን እንናገራለን ሲል፣ አንድም ግበሩ ሲል ነው። ሥጋዬን ደሜን በስንዴ በወይን አድርጉ አለ። ከሰው አብርሃምን ከአዝርዕት ስንዴን ከአትክልት ወይንን መርጧልና እንዲህ አለ።
ይህ።
ይበሉ ሕዝብ። እውነት ነው።
ንዜኑ ሞተከ እግዚኦ።
አቤቱ ሆይ ሞትህን፣ ሕማምህን፣ መከራህን እንናገራለን እናስተምራለን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
አቤቱ በከመ አሜሃ በዕለተ ሐሙስ ኅብስቱን ለውጠህ አክብረህ ለደቀ መዛሙርትህ እንደሰጠህ ዛሬም የኔን እጅ እጅህ አድርገህ ባርከህ ለውጠህ ቅዱስ ሥጋህን ክቡር ደምህን ስጣቸው ይበል።
ይህ።
ይበሉ ሕዝብ።
አሜን።
እውነት ነው፣ እንደተለወጠ እናምናለን። ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተብ ወቀድስ ወመጡ።
አቤቱ በከመ አሜሃ በዕለተ ሐሙስ ጽዋውን አክብረህ ለውጠህ ይህ ደሜ ነው ጠጡ ብለህ እንደሰጠሃቸው ዛሬም የኔን የካህኑን እጅ እጅህ አድርገህ አክብረህ ለውጠህ ለዚህ ለሕዝቦችህ ስጥ ይበል።
ይህ።
ይበሉ ሕዝብ።
አሜን።
እውነት ነው፣ ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ ወኅረይ ወሥመር።
ካህኑ ወደ ራሱ እያመለከተ የማገለግልበት ስልጣነ ክህነቴን ባርከህ ቀድሰህ እንደ ሐዋርያት ስልጣን አድርግልኝ ይበል።
ይህ።
ሕዝቡም የሐዋርያት ስልጣንን ያድርግልህ፣ ይደረግልህ፣ ይሁንልህ ይበሉ።
አሜን።
አሜን፣ እውነት ነው፣ ይሁንልህ ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር።
ወደ ንፍቁ ካህን እያመለከተ ዕጣን በመውገር ማኅፈድ በመግለጥ ዕጣኑን በማቅረብ የሚራዳኝ ይህንን ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እኔንም እሱንም ሥጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ይበል።
ይህ።
ይበሉ ሕዝብ። እንደ ዮሴፍና እንደ ኒቆዲሞስ ይሁንላችሁ፣ ይደረግላችሁ፣ ያድርግላችሁ ይበሉ።
አሜን።
እውነት ነው ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
ይህንን የሚለላከውን ወደ ዲያቆኑ እያመለከተ የሚለላከውን ዲያቆን እንደ እስጢፋኖስ አድርገው ከማዕርገ ዲቁና እኛ ወዳለንበት ወደ ማዕርገ ቅስና አሳድገው አድርሰው ይበል።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
እስጢፋኖስ የሥላሴን አነዋወር አይቶ እንደተረዳ ጸጋን ክብርን ሞገስን እንደተሞላ ይህንንም ዲያቆን ጸጋን ሞገስን ክብርን የተመላ አድርገው። ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ ወነጸረ ሰማየ ወርእየ ስብሐተ እግዚአብሔር ወኢየሱስ ክርስቶስ ይቀውም በየማነ እግዚአብሔር እንዲል።
ይህ።
ይበሉ ሕዝብ። እውነት ነው። እንደ እስጢፋኖስ ይሁንለት ይደረግለት ይበሉ።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ከካህናት ከዲያቆናት ጋር የተሰበሰቡ ሕዝቦችህን
ዐቢይ ወንዑስ።
ታላቁን ታናሹን
አድሉ ለነሢአ ምስጢርከ ቅዱስ።
ቅዱስ ሥጋህን ክቡር ደምህን እንዲቀበሉ አድርጋቸው።
መሐር ወኢትስኪ።
ይቅር በል እንጂ አትፍረድ።
ይህ።
ይበሉ ሕዝብ።
አሜን። እግዚኦ መሐረነ።
አቤቱ ማረን።
እግዚኦ መሐከነ።
ይቅር በለን።
እግዚኦ ተሣሃለነ።
እራራልን።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
ካህኑ እግዚኦ መሐረነ ክርስቶስ፣ አቤቱ ይቅር በለን ማረን ራራልን እያለ ሶስት ጊዜ ይበል።
ይህ ከማሁ ይዲ።
ይበል ሕዝብ። ከማሁ እነሱም እንደ ካህኑ እግዚኦ አቤቱ ይቅር በለን ማረን ራራልን ይበሉ።
ይዲ።
ይበል ዲያቆን።
በኩሉ ልብ።
በኩሉ ልብ ናስተብቍዖ ለእግዚአብሔር፣ እግዚአብሔርን በፍጹም ልቡናችን እንለምነው።
ይህ በከመ ሀሎ።
ይበሉ ሕዝብ። በከመ ሀሎ ህልወ ወይሄሉ ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር እሱን በፍጹም ልባችን እንለምነው።
በዝየ ይኅትም ሥጋ በደም ጠሚዖ በአጻብዒቱ።
ካህኑ አውራ ጣቱን ከጽዋው ከደሙ ነክሮ ኅብስቱን ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ዙሪያውን ያትመው።
ይካ።
ይበል ካህን።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ ይኩኖሙ ለሕይወት ዘለዓለም።
ደሚረከ ተሀቦሙ፣ ሥጋህን ከደምህ ደምህን ከሥጋህ አንድ አድርገህ ሕይወት፣ መድኃኒት፣ በረከት ይሆናቸው ዘንድ ስጣቸው ይበል።
ይካ።
ይበል ካህን።
ሀበነ ንኅበር።
ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ መንፈስ ቅዱስ በአንተ ህልው ሆኖ የሚኖር በመንፈስ ቅዱስ አንድ አድርገን ይበል።
ይህ
ይበሉ ሕዝብ።
ከማሁ።
እነሱም በአንተ ህልው ሆኖ የሚኖር በመንፈስ ቅዱስ አንድ አድርገን ይበሉ።
ይካ።
ይበል ካህን።
ቡሩክ ስሙ ለእግዚአብሔር።
የእግዚአብሔር ስሙ ቡሩክ ክቡር ልዩ ነው።
ይህ
ይበሉ ሕዝብ።
ከማሁ።
ሕዝቡም የእግዚአብሔር ስሙ ቡሩክ ክቡር ልዩ ነው ይበሉ።
ይካ።
ይበል ካህን።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ።
ካህኑም ጸጋ መንፈስ ቅዱስን ላክልን በላያችን አሳድርብን ይበል።
ይህ ከማሁ።
ይበል ሕዝብ። ሕዝቡም ጸጋ መንፈስ ቅዱስን ላክልን በላያችን አሳድርብን ይበሉ።
ይዲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ተንሥኡ ለጸሎት፣ ለጸሎት ተነሡ ይበል።
ይህ እግዚኦ ተሣሃለነ።
ይበሉ ሕዝብ። አቤቱ ይቅር በለን ማረን ራራልን ይበሉ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ሰላም ለእናንተ ይሁን ይበላቸው። ይህን ተንሥኡን ማን ደርሶታል ቢሉ ጌታችን መድኃኒታችን እግዚአብሔር አስቀድሞ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእዴክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ለአዳም ተስፋ ሰጥቶት ነበረና በሲኦል ሆኖ ዛሬ መጣ እያለ ብቅ እያለ ይመለከት ነበር። ዓርብ በሰርክ ጌታ ብርሃነ መለኮቱን ገለጠለት። አዳም ተንሥኡ ለጸሎት ብሎ በሲኦል አዋጅ ተናገረ። ሕዝቡም እግዚኦ ተሣሃለነ፣ አቤቱ ይቅር በለን ማረን ራራልን አሉ። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስም አስታረቅኳችሁ፣ ከሞት ወደ ሕይወት አሸጋገርኳችሁ፣ ከብርሃን ወደ ጨለማ አሳለፍኳችሁ፣ ደስ ይበላችሁ አላቸው። ምስለ መንፈስከ እንደ ቃልህ ይሁንልን ይደረግልን ብለዋል። ዲያቆኑ የአዳም ካህኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነውና እንዲህ አለ።
ይካ።
ይበል ካህን።
ሰላም ለኵልክሙ።
ሰላም ለእናንተ ይሁን አላቸው።
ይህ ምስለ መንፈስከ።
ይበል ሕዝብ። እውነት ነው። እንዳንተ ከአንተ ጋራ ይሁንልን ይደረግልን፣ አንድም እንደ ቃልህ ይሁንልን ይደረግልን ይበሉ።
ጸሎተ ፈትቶ።
ይሄ ጉባኤ ነው። ይቆየን።
ሰላም።